አገልግሎት መስጠት የጀመረውን የለሚ ሲሚንቶ ፋብሪካ ዛሬ ተጠናቆ ለማስጀመር የበቃችሁ፣ ለዚህ ስራ የተጋችሁ በሙሉ እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ።
ግማሽ ቢሊዮን ዶላር ያወጣው የአፍሪካ ግዙፍ አስደማሚ ፕሮጀክት ተጠናቀቀ። በዛሬው ዝግጅታችን ከቻይና፣ ጀርመንና ዴንማርክ የተራቀቁ ቴክኖሎጂዎችን በማስመጣት በሀገራችን ኢትዮጵያ ከአህጉራችን አፍሪካ የመጀመሪያ በመሆን የተገነባው፣ በሚሊዮን የሚቆጠሩ ኢትዮጵያውያንን የኑሮ ደረጃን የሚያሻሽል፣ ከሀገራችንም አልፎ መላው አፍሪካን ተጠቃሚ የሚያደርግ ከሰሞኑ ግንባታው ተጠናቆ የተመረቀ ግዙፍ ሜጋ ፕሮጀክትን የምናደርሳችሁ ይሆናል። በቆይታችንም ይህ ረብጣ ሚሊዮን ብሮች ፈሰስ ተደርጎበት ግንባታው ተጠናቆ ስራ የጀመረው የአፍሪካ ግዙፍና አስደማሚ ሜጋ ፕሮጀክት ምን እንደሆነ፣ የት አካባቢ እንደተሰራ፣ ይህ ግዙፍ ፕሮጀክት ለምን ዓላማ ታስቦ እንደተሰራና ስለ ፕሮጀክቱ የተለያዩ የማይታመኑ አስደናቂ መረጃዎችን ጨምሮ የፕሮጀክቱ መሰራት ለሀገራችን ኢትዮጵያ ብሎም ደግሞ ለአህጉራችን አፍሪካ ምን ፋይዳ እንዳለውም የምንነግራችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰብ ይሁኑ። ቴምር ፕሮፐርቲስ በመሀል ፒያሳ ሊሴ ትምህርት ቤት አጠገብ ለኑሮ አመቺ በሆነ ስፍራ ላይ ዘመናዊ የመኖሪያ አፓርትመንትን ለሽያጭ አቅርቧል። በ10% ቅድመ ክፍያ ብቻ የቤት ባለቤት ይሁኑ። ከስቱዲዮ 483 ሺህ ብር ቅድመ ክፍያ እስከ ባለ 3 መኝታ ቤቶች በተለያየ ካሬ አማራጮች የያዘ ሲሆን በኢትዮጵያ ብር ተዋውለው ያለምንም ተጨማሪ ክፍያ ዛሬ ላይ ኢንቨስት ያደርጉ፣ ነገውን ከቁጭት ይታደጉ። በተጨማሪም እዚሁ ፒያሳ ላይ አድዋ 00 አራዳ ጊዮርጊስ ፊት ለፊት ዘመናዊ የገበያ ማዕከል ከ900 ሺህ ብር ቅድመ ክፍያ ጀምሮ ለንግድ ሱቆች እንዲሁም ደግሞ ለቢሮዎች የሚሆኑ ህንፃዎች ሽያጭ ላይ ናቸው። ለበለጠ መረጃ በ0908799880 ወይም ደግሞ በ0988441164 ላይ ይደውሉልን። በዋትሳፕም ያገኙናል። ቴምር ፕሮፐርቲስ። ከቅርብ ዓመታት ወዲህ በሀገራችን ኢትዮጵያ የኮንስትራክሽን ሴክተሮች በከፍተኛ ሁኔታ እየተስፋፉ የመጣ ሲሆን የኪነ ህንፃ ፕሮጀክቶች እድገትም ከቀን ወደ ቀን እየጨመረ መጥቷል። እኚህ ሚሊዮንና ቢሊዮን ብሮች ፈሰስ ተደርጎባቸው የሚገነቡት ሜጋ ፕሮጀክቶች ዘመን የማይሽራቸው በመሆናቸው ከትውልድ ወደ ትውልድ በመተላለፍ እንደ ሀገር ቅርስነትም የሚያገለግሉ፣ የሀገራችንን ኢኮኖሚ ለማጠናከርም ሚናቸው እጅግ የጎላ ነው። በተጨማሪም ደግሞ በኢትዮጵያ የሚገነቡ ትላልቅ ሜጋ ፕሮጀክቶች አፍሪካውያን የመሰረተ ልማት ችግሮችን በራስ አቅም መፍታት እንደሚችሉ ማሳያዎች ናቸው። ይህም በማደግ ላይ ያለችው ሀገራችን ኢትዮጵያ እነዚህን ትልልቅ ሜጋ ፕሮጀክቶችን በማስገንባት የሕዝቦቿን የኑሮ ሁኔታ ከማሻሻልም ባሻገር ለሀገር እድገት የሚሆን ለእይታ የሚማርኩ ሜጋ ፕሮጀክቶችን እንዲሁም ደግሞ የኢንዱስትሪ ፋብሪካዎችን ገንብታ ማሳየት ችላለች። በመሆኑም ታዲያ በሀገራችን ኢትዮጵያ እየተገነቡ ያሉ ሜጋ ፕሮጀክቶች የኢትዮጵያን ትክክለኛ እድገትና ብልጽግና መምጣትን የሚያመለክቱ መሆናቸውም ይነገራል። ይህን በማስመልከትም በዛሬው ዝግጅታችን በሚሊዮኖች የሚቆጠሩ የኢትዮጵያውያን የኑሮ ደረጃን የሚያሻሽል እንዲሁም ደግሞ መላው አፍሪካን ተጠቃሚ የሚያደርግ ከሰሞኑ ተመርቆ ስራ የጀመረው አስደማሚ ሜጋ ፕሮጀክትን የምንመለከት ይሆናል። በድጋሚም አብራችሁን ቆዩ። ይህ 2 ዓመት የፈጀውና 600 ሚሊዮን ዶላር ወጪ የተደረገበት ከሰሞኑ የተመረቀው ግዙፍ የአፍሪካ ሜጋ ፕሮጀክት የለሚ ናሽናል ሲሚንቶ ፋብሪካ ነው።
የኢትዮጵያን ሲሚንቶ ምርት 50% የገበያ ፍላጎትን ለማሟላት ከፍተኛ አስተዋጽኦ እንዳለው የተነገረለት የለሚ ናሽናል ሲሚንቶ ፋብሪካ ተመርቆ ወደ ስራ መግባቱ ታውቋል። በአማራ ክልል ከአዲስ አበባ በ130 ኪሎ ሜትር ርቀት ላይ የሚገኘው የሲሚንቶ ፋብሪካው መቀመጫውን ሆንግ ኮንግ ያደረገው ዌስተርን ኢንተርናሽናል ሆልዲንግስ እና ኢስት አፍሪካን ሆልዲንግ በጋራ ኢንቨስትመንት ነው የተገነባው። ይህ ግዙፍ ፕሮጀክት እንደ አውሮፓውያን አቆጣጠር በታህሳስ 2022 በይፋ የተጀመረ ሲሆን 174 ሜትር ርዝመት ያለው በዓለም ረዥሙ የሆነውን የቅድመ ማሞቂያ ማማ መያዙም ነው የተገለጸው። በመሆኑም ታዲያ ይህ ግዙፍ ፋብሪካ በአሁኑ ወቅት በመላው ሀገራችን ያሉ ተመሳሳይ ፋብሪካዎች ተደምረው የሚያመርቱትን 50% የሚያመርት ፋብሪካ መሆኑን ነው የተነገረው። ይህ በቀን 150 ሺህ ኩንታል የማምረት አቅም ያለው ሜጋ ፕሮጀክት ከአዲስ አበባ ከ130 ኪሎ ሜትር ርቀት ላይ በአማራ ክልል በሰሜን ሸዋ ዞን አንሳሮ ወረዳ ለሚ ከተማ ውስጥ በለሚ ኢንዱስትሪያል ፓርክ ውስጥ የተገነባ ሲሆን ፋብሪካው በሀገራችን የሲሚንቶ አቅርቦት ችግርን ይቀርፋል ተብሎም የሚታመን ነው። በአፍሪካ ደረጃ ለሚ ናሽናል የሲሚንቶ ፋብሪካ ሊያመርት የሚችለውን ያህል ሲሚንቶ የሚያመርት ፋብሪካ አለመኖሩ ይህን በሀገራችን የተገነባውን ግዙፍ የሲሚንቶ ፋብሪካን ለየት ያደርገዋል። በዚህም ይህ የአፍሪካ ግዙፍ የሲሚንቶ ፋብሪካ ግዝፈቱ የሚለካው በቀን በሚያመርተው የአሊንከር መጠን ነው። አሊንከር ዋና የሲሚንቶ ጥሬ ዕቃ component ነው። ስለዚህ የሲሚንቶ ፋብሪካው በቀን 10,000 ቶን ክሊንከር የሚያመርት በመሆኑ ይህ የክሊንከር መጠን ወደ ሲሚንቶ ሲቀየር 15,000 ቶን ሲሚንቶ ወይንም 150,000 ኩንታል ሲሚንቶ በቀን ያመርታል ማለት ነው። ስለዚህ በአሁኑ ወቅት በዚህን ያህል ደረጃ የሚያመርት ፋብሪካ በአፍሪካ የሌለ በመሆኑ የለሚ ናሽናል ሲሚንቶን ግዙፉ የአፍሪካ ሲሚንቶ ፋብሪካ ያደርገዋል። ፋብሪካው ከፍተኛ ጥራት ያለው የሲሚንቶ ምርትን ለማምረትና ቅልጥፍናን ለማረጋገጥ ከቻይና፣ ጀርመንና ዴንማርክ የተራቀቁ ቴክኖሎጂዎችን እንዲሁም ደግሞ መሳሪያዎችን በማስመጣት ፋብሪካው ዘመናዊ የላቦራቶሪ የጥራት ቁጥጥር ስርዓትና የቆሻሻ አወጋገድ ስርዓትን የሚከተል ነው። የለሚ ሲሚንቶ ፋብሪካ የገበያውን የተለያዩ ፍላጎቶችንና ደረጃዎችን ለማሟላት የተለያዩ የሲሚንቶ አይነቶችን ማለትም ተራ ፖርትላንድ ሲሚንቶዎች፣ ፖርትላንድ ፖዞላን ሲሚንቶና የፖርትላንድ የኖራ ድንጋይ ሲሚንቶዎችን ያመርታል። የአህጉራችን አፍሪካ ግዙፍ የሲሚንቶ ማምረቻው በአሁኑ ወቅት በአመት 17 ሚሊዮን ቶን የሚገኘውን የኢትዮጵያ ሲሚንቶ የማምረት አቅምን ከማሳደጉም በተጨማሪ ከውጭ በሚገቡ ምርቶች ላይ ያለውን ጥገኝነት የሚቀንስ ነው። የለሚ ሲሚንቶ ፕሮጀክት ኢትዮጵያ በአፍሪካ ቀዳሚ የኢንዱስትሪ ማዕከል ለመሆንና ቀጣይነት ያለው ሁሉን አቀፍ እድገት ለማስመዝገብ ያላትን ራዕይ የሚያሳይ ሲሆን ፕሮጀክቱ ለሀገሪቱ የመሰረተ ልማት ዝርጋታን በተለይም በመኖሪያ ቤት፣ በመንገድ፣ በግድቦችና በባቡር መስመር ዝርጋታ ላይ የበኩሉን አስተዋጽኦ የሚያደርግም ነው። ፋብሪካው ንጹህ ታዳሽ ኃይል ምንጮችን እንደ ንፋስና የፀሐይ ኃይል ያሉትን በመጠቀም የአካባቢና የማህበራዊ ጥበቃ ስራዎችን ስለሚሰራ የሀገሪቱን የአረንጓዴ ኢኮኖሚ ስትራቴጂን ይደግፋል። ይህ ግዙፍ የለሚ ሲሚንቶ ፕሮጀክት ለኢትዮጵያ ኢኮኖሚና ልማት ትልቅ ለውጥ የሚያመጣ ሲሆን ይህም ስራ ይፈጥራል፣ ገቢን ያስገኛል፣ ተወዳዳሪነትን ያሳድጋል፣ እንዲሁም ደግሞ በሚሊዮኖች የሚቆጠሩ ኢትዮጵያውያንን የኑሮ ደረጃን የሚያሻሽል ነው። ታዲያም ምን ይሄ ብቻ፣ ፕሮጀክቱ የውጭ ቀጥታ ኢንቨስትመንትና የኢንዱስትሪ ልማት መዳረሻ በመሆን ሀገሪቱ ያላትን አቅምና ብቃት የሚያሳይ ነው። ይህ ግዙፍ ፕሮጀክት ለ20 ሺህ ዜጎች የስራ እድልን የፈጠረም ሲሆን በተለይም የአካባቢውን ነዋሪ ተጠቃሚ የሚያደርግ ነው። በመቀጠልም ስለዚህ ግዙፍ ፕሮጀክት ማህበራዊና አካባቢያዊ ፋይዳዎችን ስንመለከት የለሚ ሲሚንቶ ፕሮጀክት ለ20 ሺህ ዜጎች የስራ እድልን የመፍጠር ትልቅ እድል ሲኖረው ፕሮጀክቱ ለሰራተኞች የስልጠናና የክህሎት እድገት እንዲሁም የጤናና የደህንነት አገልግሎትንም ያቀርባል። በተጨማሪም ይህ ግዙፍ ፕሮጀክት የአካባቢውን ማህበራዊና ኢኮኖሚያዊ ልማትን በመደገፍ የመሰረተ ልማት፣ የትምህርት፣ የጤናና ሌሎች አገልግሎቶችን በመገንባት በተለይም የአካባቢውን ነዋሪ ተጠቃሚ ያደርጋል። ይህ ብቻም አይደለም። ፕሮጀክቱ በአጠቃላይ ለሀገሪቱ የታክስ ገቢና የውጭ ምንዛሬ ገቢ ላይ ከፍተኛ አስተዋጽኦ ያደርጋል። የለሚ ሲሚንቶ ፕሮጀክት በ25 ለአየር ንብረት ለውጥ የማይበገር ኢኮኖሚን ለማሳካት ያለውን የአረንጓዴ ኢኮኖሚ ስትራቴጂን የሚደግፍ በመሆኑም ስለዚህም ንጹህና ታዳሽ ኃይል ምንጮችን ለምሳሌም የንፋስና የፀሐይ ኃይልን ይጠቀማል። በዚህም ታዲያ በአካባቢውና በህብረተሰቡ ላይ የሚደርሱትን አሉታዊ ተጽዕኖዎችን ለመቀነስ እንደ መከላከል፣ ድምጽ መቀነስ፣ የተበከለ ውሃን መልሶ ጥቅም ላይ ማዋልና የቆሻሻ አወጋገድን የመሳሰሉ የአካባቢና ማህበራዊ ጥበቃ ስራዎችን ተግባራዊ ያደርጋል። ሀገር በቀሉ ኢስት አፍሪካን ሆልዲንግ ካምፓኒ በኢትዮጵያ ታዋቂ የሆነ የኢንዱስትሪ ተቋም ሲሆን እንደ agro processing፣ manufacturing፣ ንግድና ማዕድን ባሉ የተለያዩ ዘርፎች ላይ ተሰማርቷል። ኢስት አፍሪካን ሆልዲንግ ከቻይና ባለሀብቶች ጋር በመሆን ሌሎች በሀገራችን እያስገነባቸው የሚገኙ ትልልቅ mega ፕሮጀክቶች ጂፕሰም ቦርድና የዱቄት ጂፕሰም የሚያመርት ፋብሪካ፣ በድሬዳዋ በቀን 3500 ቶን ሲሚንቶ ለኤክስፖርት የሚያመርት ፋብሪካ እንዲሁም ደግሞ የድሬዳዋውን ነባር ፋብሪካ 30% የሚያሳድግ ፕሮጀክት፣ በአመት 350 ሺህ ቶን ብረት የሚያመርት ፋብሪካን እያስገነባ ይገኛል። በመሆኑም ታዲያ እኚህ በመጠናቀቅ ላይ የሚገኙት mega ፕሮጀክቶች በሀገራችን ከፍተኛ የስራ እድልና የውጭ ምንዛሬን የሚያስገኙም ናቸው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ እንግዲህ ይህ ግዙፍ የለሚ ናሽናል ሲሚንቶ ፋብሪካ ለኢትዮጵያ ኢኮኖሚና ልማት ትልቅ ለውጥ የሚያመጣ ሲሆን እንዲሁም ደግሞ በሚሊዮኖች የሚቆጠሩ የኢትዮጵያውያንን የኑሮ ደረጃን የሚያሻሽል ከመሆኑም በተጨማሪ የአካባቢው ማህበረሰብና ሀገርን የሚያበረታታ ነው። ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ ነገር እንዳገኛችሁበት እናምናለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ እናንተን ይጠቅማሉ ብለን የምናስባቸው መረጃዎች ይዘን እንመጣለን። ቪዲዮን like፣ ቻናሉን subscribe ማድረግ፣ የደውል ምልክቱ መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለሀገራችን።